ምነው አሸብር ወደ ራሻ እግራ በዛ፣ ወይኔ ጉዳቸው ነው። አሸብር ሊያሸብር ነው። አሸብር ሊያሸብር ነው። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዴት ናችሁ? ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። እንግዲህ አሸብር አሸባሪነቱ ከአገር ውስጥ አልፎ ወደ ዓለም አቀፍ አሸባሪነት ለመዞር እየተንደረደረ ይመስላል። እንግዲህ ዩክሬን ከአሜሪካና ከአውሮፓ ጋር መሞዳመድ ብታቆም ይሻላታል ብላል ዶክተር አሸብር። ራሽያ ገብተው 1.4 ቢሊዮን የአፍሪካ ሕዝብ ከራሽያ ጎን ነው ብላል። እኔ እንደዚህ አይነት ነገር እኔ የለሁበትም። በኒኩለር ቦምብ ሊያስመትን አይደል? ደግሞ በአሜሪካ ኒኩለር ቦምብ፣ በኔቶ፣ በአውሮፓ ህብረት ኒኩለር ሊያስመትን ነው። የሀገር ውስጥ አሸብርነት አንሶ ነው በዓለም አቀፍ ደረጃ አሸብር ለመሆን እየተሞከረ ነው አይደል? ተው ተው፣ እርሰሰዬ ተው ብያለሁ። ከጆ ባይደን ጋር መከራከር ከኃይሌ ጋር እንደ መከራከር አይደለም። ከትራምፕ ጋር ያለው እሰጣ ገባ ከኃይሌ ጋር እንደ ከኃይሌ ገብረስላሴ ጋር እንዳለው እሰጣ ገባ አይደለም። እኔ እዚህ ግርግር ውስጥ የለሁበትም። ትንሽዬ ኒኩለር በኪስዎት ይዞ መጥተው ከሆነ እኔ ከእርሰ ጋር ጸብ አልፈልግም። የሆነ ሆኖ ግን ስሙን መልአክ ያወጣል ሲባል እውነተኛ ምስክር የሆነ ዶክተር አሸብር እዚህ ግብግብ ፈጥሮ በዛ በአትሌቲክስ ፌዴሬሽን ያ ሁሉ አንገት ለአንገት ትንቅንቅ፣ ስልጣኔን እለቃለሁ አልለቅም እንደ አባት ውርስ ከቤተሰብ የተገኘ መሬት ይመስል፣ ከቤተሰብ የተገኘ ንብረት ይመስል ስልጣኔ አልለቅም ብሎ ግብግብ ፈጠረ። ዋ ይህ ሰውዬ እኮ ራሽያ ጋር ቅርብ ግንኙነት ስላለ የግሉ ኒኩለር ቤት ውስጥ ይኖራል። በቃ ይቁር ብለን ሁላችን ዝም አለን፣ ዝም አለን። አሁን ደግሞ በገንዘብ በእኛ ህይወት መጣ። በእኛ በህይወታችን የመጣ ነገር ስለሆነ አሁን ዝም ልንል አንችልም። ስለዚህ ይሄ ነገር መታረም መቻል አለበት። እንዴ አገሪቱ ፌዴሬሽኑን የግሉን ከዱለት አደረገው። አልለቅም እለቃለሁ። ቤተሰብን ይዞ ለምን ፓሪስ ሄድክ? እንኳን ወሰድክ። የልጄ ነች፣ እንትኔ ነች፣ ረዳቴ ነች፣ አጎቴ ነው፣ አክስቴ ነው አለ። እሺ በቃ የሆነ ሆኗል። በቃ ያለፈው አልፏል። አሁን ደግሞ ተው ሲባል ጭራሽ ራሽያ ድረስ ሂዶ 1.4 ቢሊዮን ህዝብ ከራሽያ ጋር ሆኖ ይዋጋል። ለኔ እኔ አልዋጋም፣ እኔ አልዋጋም። ሲጀመር ለራሽያ የሚዋጋላት መች አጣችና? ለራሽያ ኒኩለር ይዋጋላታል፣ ሚሳኤል ይዋጋላታል። ሲጀመር ማለት እንደ ከስሩ መሰረት ሲጀመር እኛ ከዩክሬን ብንሆን ከራሽያ ብንሆን እኛ አንድ ክላሽ አንሸጥ፣ አንረዳ። ምን ሲባል ነው አሁን እዛ ውስጥ እንደ ሀሳብ ውስጥ ራስ የገባን? አሁን እንደ ወጉ አይቅርበኝ ተብለና እንጂ አሁን እኛ እንደ ከዩክሬን ጎን ብንሆን ለዩክሬን ሚሳኤል ልንሸጥ ነው? ከራሽያ ጎን ብንሆን ለራሽያ ሚሳኤል ልንሸጥ ነው? ክላሽ ልንሸጥ ነው? ወይስ ቆመህ ጠብቀኝ ልንደግፍ ነው ለዩክሬን? እሺ ኧረ ተው በእናታችሁ፣ በማያገባን እየገባን ኧረ እባካችሁ እንደ አሮጌ ጥርስ መንቀል የለመደ እኛን ከምድራችን ልታስነቅልን እንዴ? እኛ ከሀገራችን በኒኩለር ልታስነቅለን እንዴ? በአሜሪካ ኒኩለር። እኔ ከማንም ጎን አይደለሁም። እኔ ከ subscriber ኦቼ ጎን ነኝ። እኔ ከ follower ኦቼ ጎን ነኝ። ከማንም ጎን የለሁበትም። እንዲህ ያለው ጨዋታ፣ እንዲህ ያለው ቀልድ እኔ አልቀልድም፣ አልቀልድም። እነሱ ለራሳቸው መውጫ አጥተዋል። የገቡበት አውሮፓውያኖቹ ራስ ከዚህ ማጥ ከዚህ ድቅድቅ ጨለማ ማን ነው የሚያወጣን? በምን ቀን እግራችን እዚሁ ራሽያ ጋር የተነካካ ብለ ለራሳቸው ተጨንቋል። ስለዚህ ዶክተር አሸብር የአትሌቲክስ ፌዴሬሽን ይበቃታል። ሰጠኖት አይደለም እንዴ ፌዴሬሽን? በቃ ያዙ፣ እችን ያዙ፣ ለእርሶ ያዙ አልነዎት እኮ ያዙ። በቃ እቺ ፌዴሬሽን ይዘው በቃ ይረጋጉ አለን። ጭራሽ አሁን እርሶ እንደ ዶክተር አሸብር አገሩን እንደው ብንሰጠት እንደው ለአንዱ ቀን ምን ሊያደርግን? ምን ሊያደርግን ነው? እንደው እቺ አገሩን እንደው ብንሰጠት ለእርሶ እንደ ኢትዮጵያን እንደው ዶክተር አሸብር ለአንድ ዓመት አሸብር ማን ነው ለአንድ ዓመት ምራ ብለን ብንሰጥ ምን ልትሆን? ወረ ባካችሁ፣ ባካችሁ፣ ባካችሁ እንደማመጥ ወገን፣ እንደማመጥ፣ መደማመጥ አለብን። ግድ የላቸውም። እኛ አሁን እዛ አሜሪካኖቹ ስንዴ ይሰጠናል፣ ብድር አለ፣ በቢሊዮን ብድር አለ ያልከፈልነው አምጡ ቢሉንስ? እነሱ እልኸኞች ናቸው፣ ታውቃላችሁ። እንደ ልጆች ነው። አሁን ልጆች ጋር እቃቃ ሲጫወት ታውቃላችሁ። ልክ ጨዋታ ሲፈርስ ጾብ ውስጥ ሲገባ አምጣ፣ እቃዬን አምጣ፣ የሰጠውን አምጣ፣ አልፈልግም ነው የሚሉት። ራሽያ ነች ማን ነው? ዩክሬን ነች ማን ነው? ፍርሃቱ ነው መሰለ። አሜሪካ ስሙ ራስ አልጠፋብኝም፣ ድንጋጤው ነው መሰለ። አሜሪካ ነች አምጡ ብድራችን፣ እንደዛ ከሆነ ብር ክፈለን፣ የወሰዳችሁት ዕዳ ክፈሉን ብላ እያፋጠጥናል። እና እንደዚህ foreign ምንድነው relation ከአሜሪካና ከአውሮፓ ከራሽያና ከቻይና ጋር የሚደረገው ግንኙነት ጥርስ የመንቀል ያህል ቀላል አይደለም፣ ከባድ ነው።
ታደነዝዛለህ፣ ትነቅላለህ። እኛን ወይ አደንዝዝንና ንቀልና እንደዛ ካለ ዶክተር አሸበር እኔ መመክረት እንዲህ ያለ ትርምስ ውስጥ አትግቡ አልሎትም። ሙዶት ከሆነ እኛ ከእርሰ ጋር ብዙ ግብግብ አያስፈልግም። አሸብሩት ግን ወይ ማደንዘዣ ውጉንና እኛ በማናውቀው ሙድ አሸብርን። ኒኩለር ጾብ ይምጣ አይምጣ በማናውቅ ሁኔታ አደንዝዝን። ቂጣችን ላይ ውጉንና ማደንዘዣ ከዛ የጥርስ እዚህ ነው የቱ ጋር ነው የሚወጋ? የሆነ የወጋችት ቦታ ብቻ ውጉና አደንዝዝ ነው መጀመሪያ። እንዴ አይናችን እያየ በኒኩለር ሊያስመጥኝ እኔ ክላሽ ይሁንሽ ስናይፐር ምናምን ሎታንክ እንኳን ይሁን ችግር የለም። ዶረቴ ላይ ብረት አድርጌ እገባበታለሁ፣ አልፈራም። ግን በኒኩለር ሊያስደቁቅን እና ኃይሌ ጋር የነበረው ግብግብ መሰለ እንዲ ከትራምፕ ጋር ከጆ ባይደን ጋር የሚደረገው ግብግብ ከኃይሉ ገብረስላሴ ጋር የሚደረገው መሰላችን። ኃይሌማ ተው እኮ እኔ ለራሴ busy ነኝ። ይህን ሁሉ ቢሊየን ብር ምን አደርጋለሁ? ማአት ስራ አሉብኝ። እዚህ ጋር ሆቴል፣ እዚህ ጋር ፋብሪካ፣ እዚህ ጋር መኪና መገጣጠሚያ፣ እዚህ ጋር ወርቅ ማስመጣት፣ እዚህ ጋር ቡና ወደ ውጭ import export። ዋ ኃይሌ እኮ የለም እኮ የለም፣ ጊዜ የለም፣ ሰከንድ የለም እኮ ለዚህ ለስልጣን ግብግብ ለ30 40 ሺህ ብር ደሞዝ፣ 50 60 ሺህ ብር ደሞዝ ብለው የሚገባበት ግብግብ የለም። በእርግጥ ኃይሌ አገር ወዳድ ነው። አገሩን ለማገልገል ሲባል ሚሊዮን ገንዘቦችን ትቶ ይህን ስራ ውስጥ ሊገባ ይችላል፣ አገሩን ለመርዳት። እኛ ሰሞኑን ነው የሰማን ራስ ዶክተር አሸበር። እኔ እኮ ላለመኮሰስ ብዬ ነው ፓርላማ ተወዳድሬ ትራፊክ ቦታ ላይ መንገድ ላይ የሆነ ቦታ ላይ እንግልት ሲበዛ ከምኮሰስ ብዬ እኮ ነው ፓርላማ እንኳን የገባ የግል ጥቅም ለማስጠበቅ ብሎ የገባ ሰው እኮ ፓርላማ እንኳን እንግዲህ እኔ እኮ ባለስልጣን በሆነ ሚኒስተር በሆነ የፓርላማ አባል በሆነ እኮ አልኮሰስም ብዬ ላለመኮሰስ እኮ ያሳፍራል እኮ ለመናገር እኮ ብዙ ነገሮች ይዶብራል እኮ ይዶብራል። ስለዚህ ኃይሌ አገር ወዳድ ነው፣ ግን ግብ ግብ አልፈልግም፣ ጸብን አልፈልግም፣ ግርግር አልፈልግም፣ ይቅር በቃ ያውላችሁ ብሎ ሂዷል። እኔ ስልጣን ብሎ ቅራሰ ኃይሌ ግን አይዞም ይህን ስልጣን አለ። ዋ ስልጣን ከየአባት ርስት አይደለም። ማን ያዘ ማን ያዘ አሎ እናንተ አይመለከትም ነበረ። ግን ይሁን በቃ ቢያንስ አሸብርነት በሀገር ውስጥ አሸብርነት እንኳን ቢቆይ የሚል ነው። አብዛኛው ህብረተሰብ በዛ ነበር የታገሰው። ይቁር በቃ ከኛ እንደችን ፌዴሬሽን እንኳን ያዛት በቃ እችን ያዝና ተረጋጋ ትበል። ኧረ ጉድ ፈልቷል። 1.4 ቢሊዮን የአፍሪካን ህዝብ ይዘው ወደ መቀመቅ ለመግባት ከራሽያ ጎነንናል። ራሽያ ከጎና ማንም አያስፈልጋትም። እኛን እዚህ ውስጥ አትክተተን ሰውዬ። ራሽያ ብቻ በቂ ነች፣ ከበቂ በላይ ነች። ከበቂ በላይ ስለሆነችን ይህ ሁሉ ጊዜ ቀጥሎ በጣ አድርጋ እየተዋገች ያለች እና እባካቸው እኛን እንደዚህ ያለ ትሮቨስና ሁከት ውስጥ አትግቡን። የዚህ የፌዴሬሽኑ ይበቃል። ፌዴሬሽኑ ጎበጎበ እዛ ላይ በርቱ። የያዙትን ይዘው መጠንከርና እንጂ ማይነካካ ነገር ውስጥ ባይነካካ ጥሩ ነው። ማይነካካ ነገር ውስጥ ባይገቡም እና አሜሪካን ቢሆን አሽቃባጭ አትፈልግም፣ ራሽያን ቢሆን አሽቃባጭ አትፈልግም፣ ቻይናም ቢሆን ሁሉም አሽቃባጭ አይፈልጉም። በራስ በራሳቸው መንገድ ስለሚንቀሳቀስም ሁላችንም መሽቀበጡን ትተን ትኩረት ብናደርግ ደግሞ አንዳንዶቻችን ጆራችን ጉብብዳ እኮ ነው፣ ጉብብዳ ነው፣ ግን ሰሚ ለሆነን አንሰማ። ለምንድን ነው ከኔ ጀምር ምንም ያህል ግድንግድ ግድንግድ የድሮ ዲሽም ያህል ጆሮ ይዘናል፣ ግን ጆሮ ዳባ ልበስ ነው የምንለው። ይቅርታ ተመልካቾች ለተፈጠረው ግብግብ እና እንዲህ ያለው ነገሮች መታረም አለባቸው። እኛ በሀገር ደረጃ ሰላምና መረጋጋት ለራሳችን እየጸለይንበት ባለበት ሁኔታ እንደገና የውጭ ጣልቃ ገብነት እስቲ አስቡ። እኛ አሁን በራሽያ ጉዳይ ጣልቃ መግባት ይገባናል? እኛ አሁን በአሜሪካና በአውሮፓ ህብረት ጉዳይ ለዛም 1.4 ቢሊዮን አልሰማም እኮ። ደግሞ የሚገርም አሁን ጊኒዎች፣ ዛምቢያዎች፣ ደቡብ አፍሪካዎች፣ ኡጋንዳዎች፣ ግብጾች፣ ሊቢያዎች አልሰማም ይሄን ጉድ አላችሁበት ተብሏል። እነሱ ግን ይሄን ጉድ አልሰማም፣ አርፎ ቤታቸው ቁጭ ብለዋል። እና ይሄ መዘዝ ኒኩለር እንዳያስመዝዝ አርፎ ቢቆመጡ የሚል ሀሳብ አስባለሁ። ስለደነገጥክ ነው። ምንም ይሄ ነገር እኔ በግሌ ያስጠቃኛል። እኔ በግሌ እንዲህ ያለ ጾብ ከክላሽ ያለፈ፣ ከሽጉጥ ያለፈ፣ ከስናይፐር ያለፈ፣ ከመድፍና ታንክ ያለፈ የኒኩለር ጸብ ውስጥ እኛ ለምንድን ነው የምንገባ? አሁን አሜሪካኖቹ በዚህ ተበሳጭታ አፍንጫችን ይዛ እንደዚች አምጣ ቢሊዮን ዶላር ብር አለባቸው፣ እርዳታም አልሰጥም፣ ማዕቀብም እጥላለሁ፣ በዚህ አትገቡም፣ በዚህ አትወጡም ቢባል የአሸብር ያለ ልንል ነው፣ የማን ያለ ልንል ነው። እና እባካችሁ ሂዳችሁ የምትነካኩትን ነገር ለዩ። ከማን ጋር ነው የምንነካካው? ህዝቡንስ ምናነካካው? ጭራሽ እኮ ለኢትዮጵያ ሕዝብ ብቻ አይደለም፣ ጭራሽ ለምስራቅ አፍሪካ እኮ አይደለም፣ ጭራሽ የአፍሪካ ሕዝብ በሙሉ እዚህ ጉዳይ ውስጥ አለበት ነው ያለ። እኛ እርሶን አንወከልነውት እና እንዲህ ያለው መዘዝ ውስጥ ባያስገቡን ጥሩ ነው የሚል ሀሳብ አስባለሁ። ይህን ሀሳብ ነው ሀሳብ ሲሞቻችን ላይ አድርገው ወዳችኋለሁ። Peace።